Eskinder Nega is a journalist. He was born in Ethiopia but grew up in the Washington, D.C. area, graduating from American University.
Let me begin by saying that no honor could be greater than to read Eskinder Nega's words. He's more than a symbol. He's the embodiment of the greatness of truth, of writing and reporting real truth, of persisting in truth, and resisting the oppression.
ደፋር መሆን፣ ጀግና መሆን ጀብደኝነት አይደለም፣ ትርጉም አለው። ሃይማኖታዊ ትርጉምም አለው። በሙስሊምም በክርስቲያን ደፋር መሆን፣ ጀግና መሆን ሃይማኖታዊ ትርጉም አለው። ዓለማዊ ትርጉም ብቻ ነው። ምንጩ ሃይማኖት ነው፣ በእስልምና በክርስትና። ያም እንደሆነ ብዙ ሰው አያውቅም። ስጋን ማሸነፍ ነው በነገራችን።
ሰላም ጤና ይስጥልኝ። ይህ የዶክ ቲዩብ ነው። አነፍንፎና አሳዶ ሁልጊዜም መረጃዎችን ወደ እናንተ ያቀርባል። በዛሬው ዝግጅት በጋዜጠኛ እስክንድር ነጋ ዙሪያ የተሰሙ መረጃዎችን ይዘንላችኋል። እስክንድር ነጋ በአማራ ሰማይ ስር ከሸዋ እስከ ጎጃም፣ ከጎጃም እስከ ጎንደር፣ ከጎንደር እስከ ወሎ ተዟዙሮ የፋኖ ኃይሎችን ለጦርነት ዝግጁ ያደረገ ሰው ነው። እስክንድር ነጋ ወደ አማራ ፋኖ ከመቀላቀሉ በፊት የባልደራስ መስራችና ዋና ሊቀመንበር ነበር። አማራ ወኪል እንዳያገኝ አድርጓል የሚባልለት እስክንድር ነጋ በአማራ ሰማይ ስር አራቱንም ግዛት ተዘዋውሮ አደራጅቷል። አንዳንዶቹ ስለ እስክንድር ነጋ ሲናገሩ እስክንድር ነጋ የአማራን ብሔርተኝነት አይወደውም፣ አማራ ሁሌም በኢትዮጵያ ነግሶ እንጂ አማራ አማራ እንዲል አይፈልግም ይሉታል። በአማራ ፖለቲካ ነግሶ ታላቁ እስክንድር ከመባል ደርሶ የነበረ ቢሆንም ዛሬ ላይ ታላቁ ብለው ያሞካሹት የወረወሩት ይመስላሉ። በብዙዎች አማራውያን ዘንድ ጥርስ የተነከሰበት እስክንድር ነጋ አማራን ለሁለት ከፍሎ አድማጭ አጣ የተረሳ ይመስላል። ከልዕለ ኃያሉ ሀገር አሜሪካ ወደ ኢትዮጵያ ጫካ የዘመተው ይህ ሰው በብዙዎች ዘንድ ከአልጋ ወደ ምድር ከሰማይ ወደ ዱር ሲሉት ይሰማሉ። ቤተሰቦቹ አሜሪካ ሀገር ከትመው እስክንድር ነጋ በሸዋ በራሳ፣ በአንጾኪያ፣ በጎጃም፣ በጎዛምን፣ በኤልያስ፣ በመራዊ፣ በባህር ዳር ዙሪያ ፋኖን ለማደራጀት ተንቀሳቅሷል። በጎንደር፣ በጋይንት፣ በስማዳ ብርድና ውጣ ውረዱ ሳይበግረው ተዟዙሯል። የፍቅር ሀገር የሆነችው ወሎን የጀነራል አሳምነውን፣ የጀነራል ተፈራ ማሞ፣ የነ ዲያቆን ዳንኤል ክብረት፣ የነ ልጅ ኢያሱን ሀገር ተዘዋውሮ አደራጅቷል። ቀድመው ከተደራጁ ፋኖች ጋርም ተወያይቶ የአማራን ፋኖ ጥሩ ያደረገ ይመስል ነበር። በጎጃም በባሶ ሊበን በነበረ ጊዜ የምስራቅ ጎጃም ዋና ከተማ የሆነችውን ደብረ ማርቆስ ከተማ በፋኖ ኃይሎች እጅ ስትገባ ጦሩን ይመራ እንደነበር የአካባቢው ነዋሪዎች በሰዓቱ ተናግረዋል። የነዘመነ ካሴ ከእስር ቤት መፈታትና የፋኖ አካሄድ ያላስደሰተው እስክንድር ነጋ ከጎጃም ሸሽቶ ራሳ ሸዋ ላይ ከተመ። የሸዋ ልጆች እጃቸውን ዘርግተው ተቀበሉት። ሸዋ ላይ የፋኖ ኃይሎችን አደራጅቶ ባለ በሌለ የገንዘብ አቅም ጦር አስታጥቆ ብሎም አፋድን መስርቶ መንቀሳቀስ ሲጀምር ያልተጠበቀው ገጠመው። በመራውና ባደራጀው አፋድ ተከዳ። ባልደራስን አፍርሶና ከድቶ የፋኖ ኃይሎችን የተቀላቀለው ይህ ሰው የያዘው ገንዘብ ሲያልቅ የገንዘቡ ምንጭም ሲደርቅ የአማራ ፋኖ ህዝባዊ ድርጅት አመራሮችና ሚዲያ ክንፎች ጨክነውበታል። የመረጃ ምንጮች እንደሚያመለክቱት ከሆነ እስክንድር ነጋ በአሁኑ ወቅት የአማራ ፋኖ ህዝባዊ ድርጅት ደረጀ በላይን ጨምሮ እስክንድር ነጋ ምንም አይነት ግንኙነት እንዳያደርግ ከልክለውታል። የቁም እስረኛ ካደረጉትም 3 ወራቶች አልፈዋል። ለዚህም በዋናነት ለአብሮነት ኢትዮጵያ ምላሽ እንዲሰጡት በተጠየቀበት ጊዜ መናገር እንደማይችል፣ የአማራ ፋኖ ህዝባዊ ድርጅት እንደማይወክል ተናግሮ ዝግጅቱ ላይ ምንም መልእክት ሳያስተላልፍ ቀርቷል። የአማራ ፋኖ ህዝባዊ ድርጅት መሪም ምክትል መሪም የሌለው ሲሆን ወታደራዊ አዛዥ ሁሉም በየቀጠናው አለው። ኮሎኔል ፈንታው ሞሃቤ በወሎ የሚንቀሳቀሰውን የሚመራ ሲሆን ደረጀ በላይ በጎንደር የሚንቀሳቀሰውን ይመራል። ከሁሉም ምንም ጦር እንደሌለው የሚነገረው የጎጃም ዕዝ በካፒቴን ማስረሻ ሰጤ የሚመራ ሲሆን መሪውም ጦሩም አንድ ሰው እንደሆነ ይነገራል። ራሱን እንደ እዝ የሚጠራ ብቸኛው ግለሰብ ካፒቴን ማስረሻ ሰጤ ነው። በአማራ ፋኖ ህዝባዊ ድርጅት ከፍተኛ ጦር አለው ተብሎ የሚታመነው መከታው ማሞ በሸዋ ሲሆን የሸዋ ጠቅላይ ዕዝ በመባል ይታወቃል። በዚህም የአራቱ አደረጃጀቶች በመቀናጀት በእስክንድር ነጋ ላይ ማዕቀብ የጣሉ ሲሆን ማዕቀቡም በዋናነት እስክንድር ነጋ ምንም አይነት መግለጫዎችን እንዳይሰጥ መከልከል ነው። ይህንን ተላልፎ መግለጫዎችን የሚሰጥ ከሆነ ወይም ደግሞ ያለበትን ሁኔታ የሚያሳውቅ ከሆነ አደጋ ላይ እንደሆነ ተገልጾለታል። ይህንን መመሪያ በአዎንታ የተቀበለው ጋዜጠኛ እስክንድር ነጋ በሸዋ ራሳ ላይ ከትሞ የሚገኝ ሲሆን በሽታም እያሰቃየው እንደሆነ ከአሁን በፊት በተደጋጋሚ ገልጸንላችኋል። ከጎጃሙ ዘመነ ካሴ ጋር የስልጣን ቅሚያ መግባታቸው በፊት በጥሩ ሁኔታ እየተጓዘ የነበረው የፋኖ ኃይል በአሁኑ ሰዓት በሶስት ክንፍ የሚንቀሳቀስ ከሆነ ቆይቷል። ሶስቱ ክንፎች ተስማምተው ባለመሄዳቸው በመሰባበር ላይ መሆናቸውንም ብዙዎች እየተናገሩ ይገኛሉ። ዘመነ ካሴ የመላው አማራ ምልክት ነው በማለት ብዙ የፖለቲካ ሰዎች የሚስማሙ ሲሆን፣ አንዳንድ የጦር አመራሮች ደግሞ የግል ጥላቻ እንዳለባቸው ይነገራል። በእርግጥ የአማራው ፋኖ ዘመነ ካሴ ቀድሞ የነቃ ብዙዎችን የሚያነቃ ሰው ነው።
ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን። እኛ አማራዎች ነን፣ ኢትዮጵያን እንወዳለን። Finish። እኔ ኢትዮጵያን ለመውደድ የአባቴ ቀረርቶ ስሰማቸው ያደግኳቸው ግጥሞች ብቻ በቂ ናቸው። ምንም ሌላ ሰበካ አልፈልግም። ትግሉ ገና ነው። እኔ ጦረኛ አይደለሁም። ቀርቦ የሚያቀኝ ሰው ያውቀዋል። በጣም ሰላማዊ፣ መሳቅ መጫወት የምወድ ልጅ ነኝ። ግን ሲነኩኝ አልወድም። ምክንያቱም አማራ ነኝ። በአራት አቅጣጫ ጠላቶቻችን ከበውናል። የጦርነት ነጋሪት እየጎሰምኩም አይደለም። ሰላማዊ ሰው ነኝ። የልምምጥ ፖለቲካ፣ የልመና ፖለቲካ ግን አይመቸኝም። አማራዎች ነን፣ ሰው እንወዳለን። ግን እንዳንድ ወጣት በራችን በክፉ ሲያንኳኩ እየሰማሁ ነው። በፍቅር ከመጡ አማራዎች ስለሆን ልብሳቸውንም ቢሆን አጥበን መስጠት እንችላለን። በጸብ ከመጡ ግን ልብሳቸው ላይ እናሸናቸው።
በአንደበቱና በድፍረቱ ከዘመነ ካሴ ጋር ያልተጣጣመላቸው የአማራ ፋኖ ህዝባዊ ድርጅት አመራሮች ሌላ ለመተካት ሲሉ እስክንድር ነጋን ከሚዲያው ማራቅ ወደዋል። እስክንድር ነጋ ከመግለጫ እንዲርቅ የተፈለገበት ዋነኛ ምክንያት የጎጃሙ ዘመነ ካሴ ተቋቁሞ ወደ ቀድሞ ዝናው መመለስ ባለመቻሉና እስክንድር ነጋ ገንዘብ ማግኘት አለመቻሉ ነው። ሌላኛው ደግሞ የኪንታሮት ህመም ስላደረበት እንደ ልቡ ተዟዙሮ ማደራጀት፣ ጦሩን መምራት አለመቻሉ ነው። ነገሮችን ከሃይማኖት ጋር አገናኝቶ ማስተማር የሚወደው እስክንድር ነጋ በዘመነ ካሴ ጫናም እየተደረገበት በመሆኑ ከሸዋ ራሳ እንዳይወጣ ሆኗል። ግንቦት 7 በነበረበት ጊዜ ዘመነ ካሴ እንደ ኢትዮጵያ መሪ ሆኖ የነበረ ቢሆንም በአሁኑ ቀስቅሶና አደራጅቶ ወደ አንድ ይመጣል ተብሎ የነበረው የአማራ ፋኖ በሶስት ክንፍ ተከፋፍሎ የቡዳ ፖለቲካውን እያራመደ ይገኛል። የአማራ ክልል ፖለቲካ የቡዳ ፖለቲካ የሚባል ሲሆን መጠላለፍ ይበዛዋል። በመንደር ተከፋፍሎ አንዱ አንዱን እንዲወድቅ ያደርጋል። አንዱ አንዱን መውደቅ ይመኛል። ቅን አካሄድ አያውቅም። ለዚህ ሁሉ ተጠያቂው ደግሞ የቡዳ ፖለቲካ በፋኖ አመራሮች ላይ እንዲገባ ያደረገው የመጀመሪያው ተጠያቂ እስክንድር ነጋ ነው።
እንደውም ለኦሮሞ ስብራት ዋና መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና የገነነባት፣ የአማራ ቋንቋ የገነነባት ከተማ ነች እና የኦሮሞ ስብራት የሚጠግነው እነዚህ ነገሮች በሙሉ ሲቀለበሱ ነው።
ይህ የሚጠበቅ ነው። እስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። እናም የማሸነፍ ጉዟችን ይቀጥላል፣ እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማ። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? አሁን ከኛ የሚጠበቀው መረጋጋት ብቻ ነው።
ለሰዓቱ ያዝንላችሁ ዝግጅት ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።